ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንዴት ናችሁ? እንደምን ቆያችሁኝ? ዛሬ ይዤላችሁ የመጣሁት በድጋሚ እንደምታዩት ካሁን በፊት የልጅ ቶፊቅ እና ሶፊያ በጣም ብዙ ሰዎች እንትን ያሉበት ድራማ መጨረሻ ተጠናቋል ማለት ነው። በጣም ድራማ እንደሆነ እንግዲህ መጀመሪያ ላይ ብዙ ሰዎች ድራማ እየሰሩ እንደሆነ ብዙ ሰዎች አላወቁም ማለት ነው። በጣም ጎበዞች ናቸው። በጣም እውነተኛ አድርገው የህንድ ፊልም አስመስለው ነው የሰሩት ማለት ነው። በጣም ጉብዝናቸው አሪፍ ነው። በጣም ቆንጆ ነው ማለት ነው። ግን አንዳንድ ጊዜ ላይ እንደ መጠራጠር ያደርጋችኋል የሆነ የሚሰሩት ነገር ውሸት መሆኑ። እኔ መጨረሻ ላይ የሰሩት ወደ ከኢትዮጵያ ወደ አረብ ሀገር ለመሄድ ልወጣ ነው ብላ ኤርፖርት ላይ ያደረጉት ነገር ያኛው ውሸት እንደሆነ ትክክለኛ እንዳልሆነ በደንብ ያስታውቃል ማለት ነው። እና ደግሞ እሷን ፍለጋ አክስቷ ጋር ሲሄድ አክስቷ የሰጠችው ምላሽ ማለት ኢትዮጵያዊ አንድ ሰው ሲመጣ ወደ ቤቱ በጣም respect አድርጎ ነው እንትን የሚለው። ግን እሷ በጣም እንትን ስትለው ነበረ ከቤት ስታስወጣውና በቃ ያላት መልሶቿ የውሸት እንደሆነ ማለት እውነተኛ አንድ ሰው የሆነ ነገር አጥፍቶ የምትመልሱለት መልስ አለ እና እሷ ደግሞ እንግዲህ የአክስቷ ማለት የራሷ የሶፊያ ዘመድ ስለሆነች የሶፊያ ጓደኛ የምትለውም አይደለም ሌላም ሰው ሲመጣ respect አድርጋ ነው መመለስ ያለባት እና እዛ ላይ ውሸት ድራማ የሚሰሩት ነገር የውሸት ድራማ እንደሆነ በደንብ ነው የሚያስታውቀው። ምክንያቱም የሰጠችው መልስና እንትን ያለችው ማለት ነው። እንዲሁም ወደ ኤርፖርት በቃ ልወጣ ነው ብላ እውነተኛ ነገር እጁ ላይ የተሰራው ነገር ውሸት የውሸት tattoo እንደሆነ ብዙ ነገር አስረድቷት እንደዛም ሆኖ በቃ አንዴ ልቤን ሰብረኸዋል ብላ መሄዷ የዛን ሰዓት የእውነት በእሷ የተጣሉበት ምክንያት የምር ተጣልተው ለ prank መሆኑ የሚያስታውቀው እዚህ ጋር ነው ማለት ነው። እውነተኛ እንዳላደረገው እየነገራት ጥላው ስትሄድ ማለት ነው። እና ያው ብዙ ሰዎች የተሸወዱም አሉ። በጣም ያዘኑ ሶፊ አንድ እድል ትስጠው በጣም ለቶፊቅ በጣም ያዘኑም አሉ። ለሶፊም እንዴት እንደዛ ያደርጋል የሚስቱ ያለች ሌላ tattoo እንዴት እጁ ላይ ይሰራል የማለት ነገር በሱ በጣም ያዘኑበት የምር አሉ። በእሷም የምር ያዘኑባት አሉ ማለት ነው። እና አንዳንዴ ድራማ እየሰሩ እንደሆነ የሚያጠራጥራችሁ ነገር አለ። ያው እንግዲህ እኔ ይሄ የሚሰሩት ነገር በብዙዎቹ ከአሁን በፊት ብሬክስ ሀበሻው የሰራው ከመሲ ጋር በጣም በጣም የነሱ ደግሞ በጣም ከበድ ያለ ነው የሰሩት እና የዛን ሰዓት ማንም ሰው prank ነው ብሎ እንትን ያለ ሰው የለም። የምር የሰሩት ነገር እውነተኛ የምር ተጣልተው ምናምን ነበር የመሰላቸው እና ብሬክስ ሀበሻው በዛን ሰዓት ነው። ከዛ በኋላ የሆነ ሰዎች ጥንዶች በተለይ የሚሰሩት እንትን እውነት እውነት ነው እነዚህ ምናምን ብላችሁ እንትን የምትሉት የመጠራጠር ነገር እና የሚሰሩት ነገር ድራማ እንደሆነ በደንብ እንድታስተውሉ ያደርጋችኋል ማለት ነው። እና የሰሩት ያው ድራማ ነው። መጨረሻው እንግዲህ እሱ ፓርቲ አድርጎ ምናምን እንደዚህ ከጓደኞቹ ጋር ፏ ምናምን እያሉ በዛ ሰዓት ሶፊ መጣች፣ surprise አረገችው ተብሎ ተጠናቀቀ ማለት ነው። ያው ረዘም አድርገውታል። አሪፍ ነው ሄደዋል ብዙ ግን አሁንም ድጋሚ መጨረሻ ላይ ወደ ከኢትዮጵያ ወጣች ስላሉ ከዛ በኋላ ሊያስረዝሙት አይችሉም። Already ወጥታለች፣ ተመልሳ መጣችም ሊሉም አይችሉም እና መጨረሻው በዚህ መጠናቀቅ ስለነበረበት ያው መጨረሻውን የሰሩት ድራማ ሶፊ እሱ ባላሰበችበት ሁኔታ መጣች ተባለ። ፏይ ብለው ምናምን ነገር ፓርቲ ላይ ሲያከብሩ ምናምን ነገር እሷ ሳያስቡት መጣች። ከዛ surprise ሆነ። ደስ ይላል። By the way በጣም እንደዚህ እንደ ፊልም አድርገው መስራታቸው አሪፍ ነው፣ ጎብዝና ነው። ፊልም ለመስራት ምናምን እንደዚህ መሞከራቸው አሪፍ ነው እና አሪፍ አድርገው ነው የሰሩት። በጣም ጎበዞች ናቸው።
እሷ ያው አብረው ሆነው አብረው ውለው አድረው ከዛ በኋላ መጨረሻ ላይ ተጣልተው ነበር። ቶፊቅ በቃ በደስታው ቀን መጣችና ሶፊ surprise አደረገችው። ጓደኞቿ መጧት ምናምን ተባለ፣ ተጠናቀቀ ማለት ነው። ይመቻቸው። በጣም አሪፍ አድርገው ነው የሰሩት። ግን ብዙ ሰዎችን እንትን ብለዋል ማለት የውሸት ነው የእውነት ነው የሚለው ነገር ብዙ እንትን ብለዋል ማለት ነው። ማለት ድራማው ተሳክቶላቸዋል። ብዙ ሰዎች የምር እንደሆነ ስለ ቶፊቅ በጣም ሲያስቡለት ነበር። ብዙዎቹ ስለ ሶፊያም ሲያስቡለት ነበረ እና ስለ ብዙዎቹ ሲያስቡ እንትን ሲሉ ነበረ እና የሰሩት ድራማ ህዝቦቹን ቶፊቅ የሱን ቲፎዞ የሱን ተመልካቾች አድናቂዎቹ ምናምን ነገር surprise አድርጓል። በመጨረሻም በ prank ማለት ነው። Prank እንደነበረ እነሱን አስደንግጦ አሪፍ ነው የሰሩት እና ካሁን በኋላ ራሱ እንደዚህ አሁን የእነንትና ራሱ የውሸት ነው የአብርሽና ሩታ በጣም የነሱ ራሱ አንድ ድራማ ነው እንደዚህ ሲሰሩ የነበረው። ባለፈው ቤተሰቦቹ አልፈቅዳሉ ምናሉ ይዘኸኝ ጥፋ እያለቀሰች እሷ ደግሞ በጣም እሷን በጣም እንደ ህንድ ፊልም አድርጋ ነው በጣም ለቅሶ ይበዛዋል። የእሷ ደግሞ በየቦታው ላይ በጣም ታለቅሳለች። አንዳንድ ሰው ለማልቀስ በጣም ቅርብ ነው። አንዳንድ ሰው ደግሞ እንባውን እንትን ለማምጣት ራሱ በጣም ይቸገራል። እና በጣም ምርጥ ናቸው። በነገራችን ላይ ያው ተመልካች ምናምን ሰውን እንትን ለማለት እንደዚህ አይነት ቪዲዮ ካልሰሩ ህዝብ እንትን አይልም ማለት ነው። እንደዚህ አይነት ቪዲዮ ሲሆን ህዝቡ በጉጉት ይጠብቃል። የሆነ ተመልካች በአጠቃላይ የሚፈልጉት የሆነ የሚያዝናና፣ የሚያስቅ፣ ሰውን ፈታ የሚያደርግ ብዙ ብዙ ነገሮች ናቸው እንደዛ እንትን የሚሉት እና ያው ሰዎች በጉጉት እንዲጠብቁ የሚያደርግ ቪዲዮ ነበር ሲሰሩልን የቆዩት ልጅ ቶፊቅ እና ሶፊያ እንዲሁም ጓደኞቹ በጣም አሪፍ የእሷ ዘመድ ምናምን አክስት ምናምን እያሉ በቃ እንትን ይላሉ ማለት ነው። በጣም ምርጥ ነው የሰሩት። ይመቻቸው። በመጨረሻም ያው አንድ በመሆናቸው ሲጀምር እውነተኛ ራሱ ተጣልተው ቢሆን ጥሩ አልነበረም፣ ደስ አይልም። አንድ ሲሆኑ በጣም ደስ ይላል ማለት ነው። ልጅ ቶፊቅ እና ሶፊ እሱም እንግዲህ ያው እንደምናየው መልካም ጥሩ ሰው ነው፣ አሪፍ ልጅ ነው ቶፊቅ። ያው ውስጡን እሱና ፈጣሪ ነው የሚያውቁት። ግን አንዳንድ ጊዜ ሰውን እንደዚህ ከ social media ላይ እንደዚህ ከቪዲዮ ከተለያዩ ነገሮች ላይ ስታዩ እንትን የምትሉት ነገር አለ እና አሪፍ ነው እንደዚህ በመሆኑ በመስማማታቸው አሪፍ ነው። የሚሰሯቸው ነገሮች አሪፍ ናቸው። ምርጥ ጥንዶች ናቸው። በዚህ አጋጣሚ እንደዚህ አይነት social media ላይ የውሸት እንደሚ post ያው በደንብ ህዝብ እንትን እንዲል ያደርጋል ማለት ነው። የነዚህ ያው እንደ ድራማ እንደው ሰውን ለማሰቅ ሰውን prank ለማድረግ ምናምን እንትን ያሉት ቪዲዮ ነው። ግን አንዳንድ ደግሞ ያልሆኑ ነገሮች የሚሰሩን ቪዲዮ አሉ social media ላይ እንትና ሞተ እንደዚህ ከስንት ዓመት በፊት እንትን ብሎ እንደዚህ መጣ ምናምን። መጀመሪያ ላይ እኔ ራሱ ይሄ እውነት ይመስለኝ ነበር። እንደዚህ ብዙ አመታት እንደዚህ ታሞ ከዛ እንደዚህ ሆኖ እንትኑን ዘመዱን እንደዚህ ጎዳ፣ እንደዚህ ያደረገ፣ እንደዚህ ያደረገ፣ እንደዚህ አይነት ቪዲዮ አሁን ደስ አይልም። የውሸት እንደዚህ ሰውን እንትን ማለት እንደዚህ ውሸት ውሸት ሆኖ ሰውን እንደዚህ እያደረጉ መስራቱ ይሄ ደስ አይልም። እንደዚህ አሁን የሚሰሩት በጣም ደስ አይልም፣ ጥሩ አይደለም። ግን እንደዚህ ሰውን የሚያዝናና ሰውን prank የሚያደርግ እንደነ ልጅ ቶፊቅ እንደነ ሩታ እንደነ አብርሽ የሚሰሩት ነገሮች ያው አሪፍ ነው። አሪፍ እንደ ድራማ እያደረጉ ህዝቡን እንትን እያሉ ነው ማለት ነው። ይመቻቸው። ምርጥ ስራ ነው እንግዲህ ያው ሰውን ፈታ ምናምን ሰውን prank አድርጎ መጨረሻ ላይ እውነቱን ስትናገሩ ደስ ይላል። እንግዲህ ቶፊቅም ጓደኞቹም ሶፊም የሰሩት ምርጥ ተከታታይ ድራማ በዚህ ተጠናቋል ማለት ነው። በቀጣይ እንግዲህ እሷም እንትን ሌላ ርዕስ ይዛ ቶፊቅን እንደ እንትን እንደምትለው የታወቀ ነው ማለት ነው። በቀጣይ እስከምንገናኝ መልካም ቆይታ ይሁንላችሁ። እንግዲህ የልጅ ቶፊቅና ሶፊያ እንትን ያሉበት የሰሩት ቪዲዮ የውሸት እንደሆነ prank እንደሆነ የተጠናቀቀው እንግዲህ እነሱ ያው ሄዳ ነበር፣ ጠፍታ ነበር፣ ከዛ ተለያይተን ተጣልተን ነበረ ተስማማን ብለው ነው ያጠናቀቁት ድራማውን ማለት ነው። እና ያው ይሄን ይመስላል የመጨረሻው ክፍል እንግዲህ እንደዚህ በተዘጋጁበት ሰዓት ሶፊ መታ ወደ ልጅ ቶፊቅ መታ ተገናኝተዋል ማለት ነው። በጣም ደስ ይላል። እንግዲህ የተጨነቃችሁ ሰዎችም እንደዚህ ድራማ እንደሆነ እንድታውቁ ነው ማለት ነው። ውድ ቤተሰብ ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁን በ comment አስቀምጡ። ይህን ይመስላል ማለት ነው የዛሬ ቆይታዬ። Bye bye።